ሰዓቱ 12:30 አካባቢ ነው፣ ሌሊት ማለት ነው፣ ጠዋት አካባቢ ነው። ዛሬ ራሴን ከማጥፋት ያዳኑኝ ሶስት ነገሮችን ላካፍላችሁ ነው። ብዙ ሰዎች ራሳቸውን ለማጥፋት ይሞክራሉና ምናልባት ከረዳቸው ብዬ ነው ይሄን ቪዲዮ ልሰራ ያሰብኩት። እኔም ራሴን ለማጥፋት ያሰብኩባቸው ብዙ ጊዜያቶች ነበሩና ከዛ እንዴት እንደወጣው ሀሳቤን ላካፍላችሁ ነው። የመጀመሪያው ይሄ ቦታ ነው። ራሴን ከማጥፋት ነፍሴን ያዳነኝ ብዬ የማስበው እዚህ ቦታ ላይ መጥቼ የምቀመጥበት ጊዜ ብዙ ነበርና ሲከፋኝም ሲደብረኝም ሳዝንም ብዙ ጊዜ እዚህ ቦታ መጥቼ እቀመጥ ነበር። ጠዋትም ሊሆን ይችላል፣ ከሰዓትም ሊሆን ይችላል እና እዚህ ቦታ መጥቼ ስቀመጥ የሚሰማኝን ደስታ ልነግራችሁ አልችልም። የሆነ ሀሴት ውስጤን ይሰማኝ ነበረ፣ ወይም ሰላም ይሰማኝ ነበረ። አንደኛው meditation፣ እዚህ ቦታ ላይ መጥቼ meditation ሳደርግ ወይም ከራሴ ጋር ሳሳልፍ ነፍሴ ለምን እንደመጣች፣ ማን እንዳመጣት፣ እዚህ ምድር ላይ ለምን እንደተፈጠርኩኝ፣ ማን እንደፈጠረኝ መጠየቅ የጀመርኩበት ጊዜ ነፍሴን ለማዳን አምላክ ከኔ ጋር ይገናኝ ነበር ማለት ነው። እና ራሳችሁን መኝታ ቤታችሁ የምትደብቁ ሰዎች በጣም ብዙ ሰዎች ናቸው። በራቸውን ቆልፈው ሀዘናቸው ላይ ሀዘን የሚጨምሩ ማለት ነው። እኔም ከነዛ ሰዎች አንደኛው ስለነበርኩ ነው ይህን ቪዲዮ ልሰራ ያሰብኩት ማለት ነው። መኝታ ቤቴን ቆልፌ ከሰው ጋር ሳልገናኝ የሆነ ሀዘኔ ላይ ሀዘን እየጨመርኩኝ ነፍሴን እያሰቃየዋት ነበርና ራሳችሁን ማዳን የምትፈልጉ፣ ነፍሳችሁ መኖር ትፈልጋለችና ያቺን ነፍሳችሁን ለማኖር ወጣ ብላችሁ ከተፈጥሮ ጋር ደስ በሚል አየር ውስጥ ከራሳችሁ ጋር አሳልፉ ነው የምላችሁ። የመጀመሪያው ደስ በሚል ተፈጥሮ፣ ይህን የመሰለ ተፈጥሮ ውስጥ ራሳችሁን ከታችሁ ቁጭ ብላችሁ ለምንድን ነው ወደዚህ ምድር የመጣሁት? ለምንድን ነው ይሄ ሁሉ ነገር እኔ ላይ የሚከሰተው? ማን ነው እኔን የፈጠረኝ? እኔ ማን ነኝ የሚለውን ጥያቄ መጠየቅ ስትጀምሩ ነፍሳችሁ እንደ አዲስ መታደስ ትጀምራል። መኖር ትፈልጋላችሁ። እንደ አዲስ ራሳችሁን እየፈጠራችሁ ትመጣላችሁና የመጀመሪያው meditation ማድረግ ነው። Meditation ማድረግ ደግሞ level አለው። ቀን በቀን እያሻሻላችሁ የምትመጡት ከራሳችሁ ጋር በምታሳልፉበት፣ ከአምላካችሁ ጋር በምታሳልፉበት ጊዜ ሁሌም አዲስ ነገር እየተፈጠረ፣ ሁሌም ነፍሳችሁ ከእናንተ ጋር እያወራች ነፍሳችሁ ቀጥታ ማውራት ትጀምራላችሁ ማለት ነው። ያንን ማድረግ የምትችሉ ከሆነ ደግሞ መኖር ትፈልጋላችሁ። ነፍሳችሁ ለምን እንደመጣች እለት በእለት እንደ አዲስ የታደሰች መኖር ትጀምራለች ማለት ነው። ሁለተኛው ሌላ እውነቴን ነው መናገር፣ ወንድ ከሆናችሁ ሴትም ከሆናችሁ ራሴን ከማጥፋት ወይም ራሴን እንዳላጠፋ ከረዳኝ አንደኛው ነገር ስፖርት መስራት ማለት ነው። ስፖርት መስራት በጣም ነው በህይወቴ ላይ ለውጥ እንዳመጣ ወይም ራሴን እጠላ የነበረውን ወይም ከራሴ ጋር ጋጭ የነበረውን አይምሮዬን ብዙ ነገር ብዙ ሀሳቦችን ከማምጣት፣ ብዙ ሀሳቦችን ያመጣ ከሚያስጨንቀኝ ሀሳብ ከራሴ ጋር ስፖርት ቤት ገብቼ ስፖርት ስሰራ ቀጥታ ከራሴ ጋር ነው መስታወት ፊት ለፊት የምንገናኘው፣ እኔና እኔ ነኝ የምንገናኘው። ገብታችኋል? ቀጥታ directly መስታወት ፊት ራሳችሁን እያያችሁ ለአንድ ሰዓትና ለ2 ሰዓት፣ መጀመሪያ ጀማሪ ከሆናችሁ 30 ደቂቃ ራሱ በቂ ነውና ፊት ለፊት መስታወት ፊት ቆማችሁ ራሳችሁን እያያችሁ ፊት ለፊት ስትሰሩ really ቀጥታ directly አይምሯችሁ የሚልክላችሁ ሀሳብ አለ። እሱን ሀሳብ ቀጥታ ፊት ለፊት ነው የምትገናኙት። ስፖርት ቤት ውስጥ ሆናችሁ ውጪ ዓለም ላይ የሚያስጨንቃችሁ ሀሳብ እናንተ ላይ control የማድረግ አቅም የለውም። እናንተ የዛ ነገር master ነው የምትሆኑት። ሀሳቦቹ ሊመጡ ይችላሉ፣ ሊረብሻችሁ ይችላሉ። ነገር ግን ቀጥታ ፊት ለፊት ስፖርት በምትሰሩበት ጊዜ ለሰውነታችሁ ብቻ አይደለም ስፖርቱን የምትሰሩት፣ ቀጥታ አይምሯችሁን እናንተ ናችሁ attack ማድረግ የምትጀምሩት ማለት ነው። እና ወይ ሩጫ ልትሮጡ ትችላላችሁ፣ ወይም ስፖርት ቤት ጂም ገብታችሁ ስፖርት ልትሰሩ ትችላላችሁ። ይሄን ለአንድ ወር ብቻ ልታደርጉ ትችላላችሁ። በመጀመሪያ ሄዳችሁ ስፖርት ቤት ሄዳችሁ ክፍያ ክፈሉ። አንዳንድ ሰዎች ቀን በቀን ቀስ ቀስ ብዬ እጀምራለሁ ብለው የሚጀምሩ ሰዎች አሉ። ሄዳችሁ የአንድ ወር ክፍያ ከፍላችሁ ጀምሩ። እርግጠኛ ነኝ፣ የምሬን ነው። ያው ሊያስጠላችሁ ይችላል፣ ሊደብራችሁ ይችላል፣ ሁል ጊዜ መሄዱ ሊያስጠላ ይችላል። ነገር ግን ዲሲፕሊን ይጠይቃል። ከራሳችሁ ጋር ነው ፊት ለፊት ሄዳችሁ የምትጋፈጡትና ያንን ሀሳብ ማሸነፍ ትጀምራላችሁ ማለት ነው። ራሳችሁን ቀጥታ መስታወት ፊት ነው፣ አስባችሁታል። ራሳችሁ ፊት ለፊት እኔነታችሁን ነው የምታገኙት ቀጥታ ማለት ነው። እና ያን ነገር ባረኩት ቁጥር ራሴ ላይ ለውጥ አይቻለሁ። ራሴ መውደድ ጀምሬያለሁ። ዲሲፕሊን እንደሆነ አድርጎኛል። የሚመጡ ሀሳቦችን control ማድረግ እንድችል አድርጎኛልና ስፖርት ጀምሩ ነው የምላችሁ።
ስፖርት ቤት ገብታችሁ ክብደት ማንሳት ሊሆን ይችላል፣ ሩጫ መሮጥ ሊሆን ይችላል። ያንን በምታደርጉበት ጊዜ ሰውነታችን ውስጥ ራሱ ዶፓሚን ይመረታል። ሰውነታችን የሆርሞኖችን ማምረት ይጀምራል እና ቴስቶስትሮን፣ ወንድ ከሆናችሁ ቴስቶስትሮን ሆርሞናችሁ ደግሞ ከፍ እያለ ይመጣልና የወንድነት ባህሪያችሁ እየጨመረ ነው የሚመጣውና ያን በምታደርጉበት ጊዜ ከሆነ ድብርት ወደ ሆነ ሀሴት መቀየር ይጀምራል ማለት ነው። ሌላኛው መጽሐፍ አንብቡ ነው የምለው እኔ። Research አድርጉ፣ ቪዲዮ ተከታተሉ። እውነቴን ነው። በጣም የጠቀመኝ ነገር አንደኛው በጣም እጠይቅ ስለነበረ ለምንድን ነው ወደዚህ ምድር የመጣሁት? ማን ነው ያመጣኝ? ምንድነው የኔ የህይወት purpose ምንድነው የሚለውን ነገር ለማወቅ መጽሐፎችን በጣም አንብቡ። Spiritual የሆኑ መጽሐፎችን አንብቡ። ገንዘብ የለኝም፣ ለመግዛት ገንዘብ የለኝም የምትሉ ሰዎች ስልክ አላችሁ። ይሄን ቪዲዮ የምታዩ ሰዎች ስልክ አላችሁ። PDF ሊሆን ይችላል፣ በ PDF ልታነቡ ትችላሉ። የሚገራርሙ መጽሐፎች አሉ። ይሄ መጽሐፍ ማግኘት የምትፈልጉ ከሆነ ቴሌግራም ላይ አስቀምጥላችኋለሁ። ገብታችሁ ቴሌግራም ላይ ማየት ትችላላችሁ። Spiritually, mentally strong የሚያደርጋችሁ የሚገራርሙ መጽሐፎችን አንብቡ። ፖድካስት ተከታተሉ። በጣም የጠቀመኝ ነገር ነው። ሌላኛው እጠይቅ ነበር ስለነበረ ነገሮች እናንተ አንዴ መጠየቅ ከጀመራችሁ እውነቴን ነው የምላችሁ ዓለም ሁሉ የምትፈልጉትን ነገር ወደ እናንተ ያመጣል። Spiritual የሆነ ነገር ሊሆን ይችላል፣ physical የሆነ ነገር ሊሆን ይችላል። የምትፈልጉትን ነገር ሁሉ ወደ እናንተ attract ነው የምታደርጉት። ምክንያቱም አይምሯችን ውስጥ imagine ያደረግነው ነገር ሁሉ ወደዚህ ወደኛ ወደምንፈልገው ነገር ይቀየራልና ይሄን ነገር አድርጉ ነው የምለው። ስለዛ ነገር ከሰዎች ጋር ተነጋገሩ። ስለ ፈጣሪ ለምንድን ነው የመጣ ነው የሚለውን ነገር ቀጥታ ደፍራችሁ ጠይቁ። በቃ ራሳችሁን ልታጠፉ አይደል እንዴ? ራሱን የሚያጠፋ ሰው እኮ just ራሳችሁን እንዳጠፋችሁ ቆጥራችሁ ተነሱ ነው የምለው። እኔም እንደዛ መነሳት እፈልጋለሁ። አሁን ላይ ራሴን እንዳጠፋ ሰው፣ just ህይወቱን እንዳጣ ሰው እንደ አዲስ መኖር እኮ ደስ የሚል ነገር ነው። እንደ አዲስ መኖር፣ እንደ አዲስ character build አድርጎ መኖር፣ እንደ አዲስ ነፍሳችንን መፍጠር፣ የተፈጠረችዋን ነፍስ አጥፍተን እንደ አዲስ መኖር፣ ይሄ ማህበረሰብ የፈጠረብንን mentality፣ አስተሳሰባችን፣ የተበላሸውን አስተሳሰብ እንደ አዲስ አጥፍተን እንደ አዲስ መፍጠር ማለት ነውና ይሄን ነገር ማድረግ ከቻልን የሚገርም ሰው እንሆናለን። ራሳችንን በ6 ወር ውስጥ የሚገርም ሰው ሆነን ነው የምናገኘው። እኛ ነን እንዴ ብለን እስከምንገረም፣ ሰዎች እስከሚገረሙብን ማለት ነው። ሰዎች የምር አንተ ነህ እንዴ እስከሚሉ ድረስ ይሄን ነገር የምታደርግ ከሆነ ነገሮች ይቀይራሉ። ከራስህ ጋር የምታሳልፍ ከሆነ፣ ከአምላክ ጋር connect የምታደርግ ከሆነ፣ ነፍስን የምታዳምጥ ከሆነ ነገሮች በሚገርም ሁኔታ አንተ ራሱ በአንተ መገረም ትጀምራለህ። የመጀመሪያው የምትገረመው አንተ በራስህ መገረም ትጀምራለህ። ምክንያቱም ያኛው ማንነትህን ገለህ እንደ አዲስ ነው ራስህን እየፈጠርክ ያለው። ይሄ creation፣ ይሄ ፍጥረት አዲስ ፍጥረት የሆነ ይመጣል ማለት ነው። የምታየው ማንነት እንደ አዲስ ይታደሳል ማለት ነው። ነገር ግን እንደምታስበው ቀላል አይደለም። አንዳንድ ጊዜ fail ልታደርግ ትችላለህ። አንዳንድ ጊዜ ነገሮች ሁሉ አስጠልቶ ልታቆመው ትችላለህና አቆምክ ማለት ደግሞ ነገሩ ተበላሸ ማለት ሳይሆን ልታቆመው ትችላለህ፣ ድጋሚ ትነሳለህ፣ ልታቆመው ትችላለህ፣ ድጋሚ ትጀምራለህ። ይሄ የራስን ፈልጎ የማግኘት መንገድ በአንዴ የሆነ ቦታ የምትደርስበት ቦታ ሳይሆን ሁል ጊዜ የምትሄድበት የምትጓዝበት process ነው። ሁል ጊዜም እያደግክበት የምትመጣው፣ ሁል ጊዜም ያንተን የእውቀት መራብ የሚጠይቅ፣ ከአንተ ጋር ሁሉም ጊዜ connect የማድረግን ፍላጎት የሚጠይቅ፣ አንዳንድ ጊዜ አስጠልቶ ልናቆም እንችላለን። ምናልባት ለሳምንት፣ ምናልባት ለወር፣ ምናልባት ለአመትም ይሄን ነገር ጀምረን ነው መልሰን ልናቆመው እንችላለን። ግን ራሳችንን መልሰን ወደዛ ነገር ማሻሻል፣ ወደዛ ነገር መሳብ፣ ወደዛ ነገር ትጋታችንን መጨመር ይጠይቃልና በጣም ራሴን ከጠቀሙኝ ነገሮች መካከል እነዚህ ናቸው። ከራሴ ጋር ስገናኝ፣ ተፈጥሮ ውስጥ መጥቼ ከራሴ ጋር ሳሳልፍ በጣም ደስ የሚል ነገር ነው። ይሄን ነገር ስታደርግ ግን ሌላ ሰዎች የሚያስቡት አንተ ብቻህን እንደሆንክ፣ ጥሩ ሁኔታ ላይ እንዳልሆንክ ሊያስቡ ይችላሉ። ብቻህን መሆንና ብቸኝነት የተለያዩ ነገሮች ናቸው። ብቻህን መሆን ራስህ ፈልገህ መርጠህ የምታደርገው፣ ከራስህ ጋር የምታሳልፍበት ጊዜ፣ ከአምላክ ጋር የምታሳልፍበትን ጊዜ መርጠህ ፈልገህ የምታደርገው ነገር ነው። ብቸኛ ስትሆን ግን ነገሮችን ከማጣትና በብዙ ሰዎች ተከበህ ግን የብቸኝነት ስሜት የሚሰማ ከሆነ ነው። ይሄ ብቻህን ሆነህ የምታደርገው መንገድ ራስን የመፈለግ ጉዞ ነው። ብዙ ነቢያቶች፣ ብዙ መንፈሳዊ የሆኑ ሰዎች፣ ብዙ ምድር ላይ ተጽዕኖ የፈጠሩ ሰዎች ብቻቸውን ከራሳቸው ጋር ያሳለፉ፣ ተፈጥሮ ውስጥ ገብተው አምላካቸውን ያገኙ፣ ከየት እንደመጡ ያወቁ፣ ለምን እንደተፈጠሩ ያወቁ፣ እዚህ ምድር ላይ ምን ማድረግ እንዳለባቸው ያወቁ ሰዎች ናቸው። ስለዚህ ነው ብቻችንን የመጓዝ መንገድ መልመድ አለብን። ብቻህን ደስተኛ ካልሆንክ መቼም በሌላ ነገር ደስተኛ ልትሆን አትችልም።
በምንም እዚህ ምድር ላይ ባሉ material ኦች፣ እዚህ ምድር ላይ ባሉ ቁሳቁሶች፣ እዚህ ምድር ላይ ባሉ ስኬቶች ደስተኛ እንደማልሆን አውቃለሁ። በራሴ ደስተኛ ካልሆንኩኝ፣ በፈጠረኝ አምላክ ደስተኛ ካልሆንኩኝ፣ እዚህ ምድር ላይ ባለ ስኬት፣ እዚህ ምድር ላይ ባለ ገንዘብ ደስታ ሊመጣ እንደማይችል ልቤ በደንብ ነው የሚያውቀው፣ ነፍሴ በደንብ ነው የምታውቀው። አንተም ነፍስ በምድር ደስተኛ እንደማትሆን ታውቀዋለች። ከራስ ጋር በምታሳልፈው፣ ከአምላክ ጋር በምታሳልፈው፣ ወደ ምድር ለምን እንደመጣ ሳታቅ የፈለገ ስኬት ውስጥ ብትገባ መጨረሻ ላይ ነፍስ ባዶነት ነው የሚሰማትና የመጀመሪያው ራስን ፈልጎ ማግኘት፣ ከአምላኬ ጋር መገናኘት፣ ለምን እንደመጣ ማወቅ፣ ያ እውነተኛውን ደስታ እንደሚያመጣ መረዳት ያስፈልጋል ብዬ አስባለሁ። ይሄ ወደዚህ መንፈሳዊ ዓለም፣ ወደ አራተኛው dimension፣ ወደ አምስተኛው dimension፣ ከሚታየው ዓለም ወደማይታየው ዓለም ነፍሳችን መግባት ትፈልጋለች። ከሚታየው በአምስቱ የስሜት ሕዋሶቻችን ነክተነው፣ አይተነው፣ ሰምተነው በምናደርገው በዚህኛው ዓለም ነፍሳችን ሐሴት ልታገኝ እንደማትችል አንተም ታውቃለህ፣ እኔም አውቀዋለሁና ሁላችንም እናውቀዋለን። ነገር ግን ዓለም ወደ ራሷ መሳብ ስለምትፈልግ እኛ ከዚህ ፍላጎታችን፣ ከዚህ ከነፍስ ሐሴትና ከነፍስ ጥያቄያችን እኛን መጎተት ስለምትፈልግ ነውና ብቻችንን ሆነን spiritual መጽሐፎችን አንብበን፣ ስፖርት ሰርተን፣ mentally፣ physically፣ emotionally የሚገርም maturity level ላይ የደረስን ስንመጣ ነገሮች ብዙም አይገርሙንም፣ ብዙም በነገሮች አንደመምም። ምክንያቱም ነፍሳችን ሁሉን ነገር የእሷ መሆኗን ታውቋለችና ይሄን ልላችሁ ነው ዛሬ የመጣሁት። አብራችሁን ስለነበራችሁ፣ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ያለሁበት ቦታ ይሄን ይመስላል። በጣም ነው የሚያምረው። ብቻዬን ሳሳልፍ ከአምላኬ ጋር connect ማድረግ እችላለሁ። ነፍሴም እንደ አዲስ መታደስ ትችላለች። እናንተም እንደዚህ አይነት ቦታ ሄዳችሁ connect ማድረግ ትችላላችሁ፣ meditate ማድረግ ትችላላችሁ። እውነቴን ነው የምላችሁ፣ ለነፍሳችሁ ነው ይሄን እየተናገርኩ የነበረው። ምክንያቱም የሁላችንም ነፍስ አንድ ስለሆነች፣ የሁላችንም ነፍስ connect ስላደረገ እርስ በርስ እንተዋወቃለን። በአካል መተዋወቅ ብዙም አይጠበቅብንም። የነፍሳችን ፍላጎትን ማስቀጠል የኛ ፍላጎት ነውና አብራችሁን ስለነበራችሁ አመሰግናለሁ። Peace፣ ይመቻችሁ።